ማን ነው ይሄ? ትናንትና ያቀረብኩት እንዲህ ዱባይ ከገባ በኋላ ረጂ ሆኖ አልመጣም። አረብ ሀገር ያሉትን ልርዳ ብሎ አልመጣም። ስሙልኝ ይሄንን።
ሸወዱ። ምንም አይነት ፍቃድ የሌለው፣ ሀሳቡ በወረቀት እንኳን ያልሰፈረ፣ መንግስት የማያውቀው፣ እዚህ ግባ የማይባል እንኳን ሀሳብ ምንድን ነው የጠጅ ቤት ወሬ ይዞ እዚህ እንዳትበሉ ነግሬያችኋለሁኝ።
ስለሱ እኮ ነው የምታወራው።
እያንዳንዳችሁን እንዴት ሆናችሁ ገንዘብ እንደምታመጡ ታውቁታላችሁ። ስለዚህ ማንም እየመጣ እዚህ በወረቀት ላይ እንኳን ያልሰፈረ፣ ፍቃድ የሌለው፣ አንዴ ከባንክ ጋር የተያያዘ ነው ይላል። አንዳንዴ ባልደረቦቼ የስራ አብረውኝ የሚሰሩ አክሲዮኖች የሚሸጡ አሉ። በጣም ብዙ ነገር ነው የሚያወራው። ከዚህ በፊትም ብዙ ነገር አውርቷል፣ ታውቁታላችሁ። ሰው እንዳትሸወዱ፣ ገንዘባችሁን የት ማዋል እንዳለባችሁ በስነስርዓት ማወቅ መቻል አለባችሁ።
ጨምሪ፣ በነፃነት ልልቀቅል።
ስለዚህ
ወደ ነው።
ያ ምክንያቱም አስወጥተኸኛል በሌላ ሀሳብ።
የሚያሳዝነው ነገር አንቺ
መጀመሪያ የማዳም ቅመም ነኝ ብዬ በስነ ስርዓት ልታበስለኝ ሞከርክና እያንዳንዱ ነገር detail ስጠይቅህ አስወጣኸኝ። በሌላ account መጣሁኝ። Okay፣ ትክክለኛ ሰው ብትሆን ሀሳቤን እንድገልጽ፣ ትክክል እንዳልሆንኩኝ፣ እኔ ያሰብኩት ነገር ትክክል እንዳልሆነ ታስረዳኝ ነበር እንጂ ሰው እንዳይሰማ ይሄ ነገር ብለህ አታስወጣኝም ነበር። ገብቶሃል?
ስለዚህ ስለዚህ አሁን የመጣሽው
አንድ አበባ ስለሰጠው ስለዚህ ተጠንቀቁ።
አንቺን ካስወጣው ለህዝብ ሁሉ አልሆንም ማለት ነው።
አዎ፣ ምንም
ለህዝብ ሁሉ አልሆንም ማለት ነው። አንቺን ካስወጣው
ቅድም አስወጥተኸኛል እኮ፣ ይኸው ጄ በሚል account አስወጥተኸኛል።
ጄ አይደለም፣ ጄጄ ብትመጪ የግድ ነው እንትን ስትይ አስቸጋሪ ነው።
እንዴ
ለማንኛውም እሷን የምትሰሟት ሰዎች እሷን ስሟት፣ እኔን የምትሰሙኝ ሰዎች እኔን ስሙ።
አሁን ይህን ሰውዬ እኔ ብናገረው እንደው ግን እንደው ቅር ይላችኋል? በእናታችሁ እንደው አይ አይደለም፣ እንደው እውነት ለመናገር እንደው ቅር ይላችኋል? አሁን ይሄን ሰውዬ እኔ ብናገረው ምን አይነት ቅሌታም ቋቋቲያም ነገር ነው። አንተ ትልቅ ተከብረህ ቤቶች ላይ ተከብረህ ብትሰራ የነበርክ ሰውዬ በዚህም ደረጃ እንደዚህ የሰው ልጅ እንደዚህ በአንዴ ክስክስ ሲል አይቻል አቅም። ያንተ ውርደት ደግሞ ቅልል ያልክ ፈጣጣ እንዴ አንተ ምን ሆነ ነው? እዛው አረብ ሀገር ሽቀላ ጀምራ ዞር ዞር በል በቃ። ተሰደሃል እንደኛ አይደለ ዱባይ በቃ እኛም ወደን ነው እንዴ ተሰደን እዚህ አረብ ሀገር የምንፈጋው? ማን እኔ ክፉ እኔ እንጃ፣ እኔ እናንተን ስለማከብር ክፉ መናገር አልፈልግም እንጂ የልቤን ብዙ ብናገር እንደነዚህ አይነት ወጠጤ ሽማግሌዎችን ደስ ይለኝ ነበር። ለምን አረብ ሀገር ያሉትን እስኪ አውሮፓ ያሉትን ለምን አትልም? አሜሪካ ያለ አይሰሙማ። በኩርኩም ይሄ ሽበትን ነበር የሚያራግፉልህ። ለምን አረብ ሀገር ያሉት በቃ ስስ ናቸው። ለእርዳታም ያኔ እነሱ ናቸው አባይን ያቆሙት፣ ለሀገር እንትን የሚሉት እነሱ ናቸው ፈንድ የሚያደርጉት። ገባ? ስለዚህ አሁን አንተ መጣ እና ደግሞ አርቲስት አይደለም አንተ፣ at least እንኳን አትሆንም። አርቲስት አይደለም at least ነገርኩ እኮ። መተህ ለአረብ ሀገሮች ላቋቁም ነው። ቅሌታም አትቅለል አንተ፣ አርፈህ ተቀመጥ። ያላ ሸፋጣህን ጎትት። እንደኛ አረብ ሀገር ተሰዳል። እንደ ማንኛውም አርቲስት ስለሆንክ ከሰውነት ባህሪ የወጣ ማንነት አለ እንዴ? እንደኛው ሰው ነህ እኮ። ለአርቲስትነትማ እኛም እኮ ይኸው subscribe ኣችን ከአርቲስትነት በላይ የሚያበቃ ማንነት ነው ያለን። ግን ዝቅ ብለን ሸፋጣችንን እየጎተትን ኑሮን ለማቃናት ደፋ ቀና እንላለን። እንደናንተ አይነቱ ደግሞ በእኛ በእህቶቻችን ጉልበት ተመርኩዛችሁ ትልቅ ለመሆን፣ ስም ለማግነን፣ ብራችሁን ለመቁጠር አንተ ምን ይላል? እኔ ክፉ አልናገር። በቃ በቃ ይበቃኛል። እናንተ የቀረውን comment ላይ በሉልኝ፣ እርገጡልኝ። በቃ የቀረውን እናንተ እርገጡልኝ። በተረፈ ሰላማችሁ ይብዛልኝ። እንደምወዳችሁም እንደማከብራችሁም አትርሱ። ለምን ከዚህ በላይ ከቆየው እየተናደድኩ ከመጣው ትርፍ ቃል ያመልጠኝና ለዚህ ለሚዲያ እንኳን የማይሆን ቃላቶች ካመለጡኝ ችግር ነው። ለምን እንዲህ አይነት ነገር በአረብ ሀገር እህቶቻችን ወንድሞቻችን ወይም ደግሞ አረብ ሀገር ባሉት ላይ የሚመጣ ሰውን አንደበቴ ትንሽ ላይገራልኝ ይችላል። ከዚህ በላይ ከቆየው ደግሞ ይህንን ቋቋቲያም እያየሁት ከሆነ ደግሞ የበለጠ እንትን እላለሁ። ለምን ስራው ስለገባኝ አካሄዱ ለራሱ ኑሮውን መኖር ያቃተውን በእኛ ኑሮውን ሊያቋቁም ነው የመጣው ይሄ። ስለዚህ ንገሩት፣ ዱባይ ያላችሁ ይሄ ትወና ምናምን በቃ ተበልቶበታል፣ በቃ ወድቀሃል፣ አትሆንም። ስለዚህ ሸፋጣ ስጡት፣ ግዙና ሸፋጣ ምናምን ይሄ መጥረጊያ ምናምን ግዙና እንዴት እንደሚሸፈጥ ምናምን አሳዩት፣ ይስራ፣ አለቀ። አንዳንዴ ትልቅ ሆነው ቅልል የሚሉ አሉ። በቃ ምን እናድርግ እኛ? አሁን እኮ ዘመኑ እኮ ትልቅ ቅሌታም እንደነዚህ አይነቶቹ በዝተዋል እኮ እያየን ነው። ስንናገር ደግሞ እንደነዚህ አይነቶቹን እኮ ነገርኳችሁ እኮ። ቢያንስ ወጣት ቢሆን ጥንብርኩሱን ታወጣዋለህ፣ ምንም አያመጣም። በአካልም ቢመጣ ትጋፈጠዋለህ። እንደነዚህ አይነቶቹ ግን ሳይደርሱብህ በእርግማን ሊጥሉ ይችላሉ። እንዴ እርግማናቸውን ትፈራለህ እንዴ? ትልቅ ሰው ናቸው፣ እርግማናቸው ቢደርስስ እንዴ? ደግሞ ከአረብ ሀገር ወዴት እንሂድ ደግሞ በእርግማን? ኧረ ይበቃናል። ክፉ አታናግሩን። በተረፈ ሰላማችሁ ይብዛልኝ።